ሰላም ሰላም ሰላም፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያላደረጋችሁ ሰዎች subscribe በማድረግ የደውል ምልክት በመንካት በየጊዜው የምሰራው ቪዲዮ ወደ እናንተ ይደርስላችኋል። ይህን ቪዲዮ ደግሞ like በማድረግ ቪዲዮ እንዲጀምሩ ትፈልጋል። Like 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 ማድረጋችሁ እንዳትረሱ። ቪዲዮን እስከ መጨረሻው በማየት አብራችሁ እንድትሆኑ እፈልጋለሁ። ይመቻችሁ። ዛሬ የምናነሳው ወይም react የምናደርግበት ወይም ልንወያይበት የፈለኩበት ርዕስ ሰሞኑን እንደሰማችሁት ብዙ ሰው ያልሰማ የለም። ሰሞኑን የሰማችሁት case በቦሌ አራብሳ ሁለት ልጆች ታንቀው የተገደሉት፣ ታርደው የተገደሉት፣ ስለነሱ case ሰፋ ባለ ሁኔታ እናወራለን። ምንድን ነው ልጅቷ ወይም ሰራተኛዋ ያንን ነገር ለማድረግ ምን አነሳሳት ወይም ከበስተጀርባ ያሉትን ነገሮች፣ የሰውን comment፣ የሚወጡትን መረጃዎች እና የራሴን ሀሳብ የምላቸው ወይም ደግሞ experiment ያደረኩባቸው ወይም ይሆናሉ ብዬ ያሰብኳቸውን ሀሳቦች ይዤላችሁ መጥቻለሁ። ከእነሱ ጋር ትንሽ discuss እናደርጋለን። እናንተ ደግሞ የምትስማሙትና የማትስማሙትን ነገሮች comment section ላይ ሀሳብ በመስጠት አብራችሁ እንድትሆኑ እፈልጋለሁ። እስኪ ምንድን ነው እንዲህ ሊያደርጋት የሚችል? አንደኛ ሁለቱም ልጆች በጣም ህጻናቶች ናቸው። እንደዚህ አይነት case ይደርስባቸዋል ወይም ምንድን ነው የሚባለው ልጅቷን ይበድሏታል ተብሎ የማይታሰቡ ናቸው። ወይም ያስቀይሟታል ወይም ቂም እንድትይዝ የሚያደርጋት ነገር ያደርጓታል ብሎ የማይታሰብ ነው። ግን በምን ሁኔታዎች ይሆናሉ ተብሎ ሲታሰቡ እኔ እንደማሰባቸው አምስት ያልኳቸውን case ኦች ወይም አምስት ይሆናሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። ምን ምን ምክንያቶች ሊሆኑ ይችላሉ? እሷ እንደዚህ አይነት reaction ወይም እንደዚህ አይነት ነገር እንድትወስድ ያደረጋት ምን አይነት case ሊሆን ይችላል የሚለው እናያለን። የመጀመሪያው እኔ አምስት ምክንያቶችን ነው ያወጣሁት። የተለያዩ ሀሳቦች ቢኖሩ በእነዚህ በአምስት እንትኖች ውስጥ ይጠቃለላሉ ብዬ አስባለሁ። እያንዳንዱን እኔና ወደ እንትኑ እንገባለን። የመጀመሪያው እኔ ያሰብኳቸው ነገሮች ቂም በቀል ነው። ቂም በቀል ማለት ምን አይነት ቂም በቀል ነው? ሁለት አይነት ቂም በቀል ነው እኔ ቂም በቀል ያልኩት። አንደኛው ነገር የቆየ የቤተሰብ case የምናምን case የቂም በቀል ሲኖር እንደዚህ አይነት ነገሮች ሊከሰት ይችላሉ። ሁለተኛ ደግሞ የአጭር ጊዜ ጸብ ወይም ደግሞ በቂም ተነሳስቶ በአጭር ጊዜ ጸብ የተነሳ ወይም በዛ ሁኔታ ተነስቶ በአጭር ጊዜ በተጣሉት case ተነስቶ የሚመጣ ነገር ነው። ሶስተኛ ደግሞ የልጅቷ የጤና ሁኔታ፣ የአይምሮ case የምናምን case የጤና ሁኔታ ወደዛ አይነት ነገር ሊመራት ይችላል ብዬ አስቤያለሁ። ሌላኛው አራተኛው ደግሞ የመንፈስ ሁኔታ፣ መንፈስ ወይም ደግሞ እንደሚባለው ብቻ የመንፈስ ሁኔታ ካለ በዝርዝር እናያቸዋለን። አምስተኛ ደግሞ ተከፍሏት ሊሆን ይችላል፣ ይሄንን case ታደርግ የምችለው ተከፍሏት ሊሆን ይችላል በሚል በአምስት ሀሳቦች እንትን ብያቸዋለሁ። እያንዳንዱን ሀሳቦችን ለማየት ያህል የምትስማሙበትን የማትስማሙበትን comment section ላይ ብትጽፉልኝ ደስ ይለኛል፣ እንወያይባቸዋለን። የመጀመሪያው ቂም በቀል ወይም የቆየ የቤተሰብ እንትን ነው case ነው። ይሄ ሊሆን ይችላል ብዬ ያሰብኩበት ምንድን ነው? አንደኛ ልጅቷ ከመጣች 2 ወሯ ነው። የመጣችው ከጎንደር ነው። እንደወጣው መረጃ ከሆነ የመጣችው ከጎንደር ነው። So ከዛ ስትመጣ በደላላ ላይ የመጣችው። ስለዚህ እነዚህ ሰዎች እዛ አካባቢ ተወላጅ ወይም እዛ አካባቢ የሚያውቁት ሰው ካለ በዛ case የተነሳ እንደዚህ አይነት ነገሮች ሊፈጠር ይችላሉ። ስለዚህ በዛ case የተነሳ ወይ በፊት ከቤተሰብ ተልካ መታ ወይም በፊት የተጣሉት ብቻ እንደዚህ አይነት case ሆኖ በዛ ምክንያት እንደዚህ አይነት ነገር ሊፈጠር ይችላል ብዬ አስባለሁ። ሁለተኛው ደግሞ ይሆናል ብዬ ያሰብኩት የአጭር ጊዜ ጸብ ነው። ለምሳሌ ቤት ውስጥ ከአባት ወይም ከእናት ጋር ጸብ ውስጥ ከገቡ እንደዚህ አይነት ነገር ሊፈጠር ይችላል። ይህም እዚህ ጋር ትንሽ አጠራጣሪ ምንድን ነው፣ ልጅቷ ምንድን ነው ያደረገችው? ልጆቹ እንደዛ ካደረገች በኋላ የቤቱ ካርታዎች ምናምን ፋይሎች ቀዳለች ተብሏል። ከዛ በዘለለ የአባትየው ልብስ ከነበረበት ቦታ አውጥታ እንትን ብሏለች ተብሏል። ስለዚህ ከአባትየው ጋር የሆነ case ይኖራቸዋል ብዬ አስባለሁ። የሆነ ብቻ እኛ የማናውቀው የተደበቀ በሁለቱ መካከል ያለ የማይታወቅ የሆነ case እንዳለ የሆነ ይሰማኛል። እንደዚህ አይነት ነገሮች ያሉትን ነገሮች ሳያቸው እንደዚህ አይነት ነገር ይሰማኛል እና እንደዚህ አይነት case ም ሊሆን ይችላል ማለት ነው። ሶስተኛው ነገር ደግሞ የጤና ሁኔታ ነው። የአእምሮ case የጤና ሁኔታ ወደዚህ አይነት ነገር እንዴት ይመራል ሲባል እንዳየሁት ከሆነ ምን የሚባል በሽታ አለ? Psychopath የሚባል በሽታ አለ። አጠራሩን ወይም ስጠራው ከተሳሳትኩኝ ይቅርታ አድርጉልኝ። ብቻ psychopath የሚባለው በሽታ ምን አይነት በሽታ ነው? ስናያቸው እነዛ የዚህ በሽታ ተጠቂ የሆኑ ሰዎች ስናያቸው ሙሉ ለሙሉ ጤነኛ ነው የሚመስሉት።
ምንም የሚያደርጉት ነገር ወይም አካላዊ ሁኔታቸው ስናይ እንደዚህ አይነት የአእምሮ case እንዳለባቸው ወይም ደግሞ እንደዚህ አይነት በሽታ ያለባቸው መሆኑን አናቃቸው። ግን ውስጣቸው ላይ ወይም በውስጣቸው ያለው እንትን ግን በጣም አደገኛ የሚባል ወይም መጥፎ የሚባል፣ ሰውን የሚጎዳ፣ አገርን የሚጎዳ አይነት ስሜት የሚሰማቸው ሰዎች ናቸው። ምን አይነት የስነ አእምሮ ችግር፣ ይሄ የስነ አእምሮ ችግር ነው የምንለው? በጣም አደገኛ ሰዎች አሉ። በዚህ በሽታ ከተጠቁ ውስጥ በጣም በቃ በዚህ በሽታ የሚጠቁ ሰዎች በጣም አደገኛ የሚባሉ ሰዎች ናቸው። በጣም ከባድ የሚባሉ ሰዎች ናቸው። በጣም በትላልቅ ወንጀሎች፣ በትላልቅ እንትኖች፣ በግድያዎች ውስጥ፣ በተለያዩ ነገሮች ውስጥ የሚሳተፉ አይነት ሰዎች ይሆናሉ። ምንም አይነት ርህራሄ ለሰዎች ምንም አይነት ርህራሄ የማያሳዩ፣ ምንም አይነት የጸጸት ስሜት ባረጉት ወንጀል ወይም ባረጉት ነገር ምንም አይነት የጸጸት ስሜት የማይሰማቸው ሰዎች ይኖራሉ። ሌላ ደግሞ ምንም አይነት ፍርሃት አይሰማቸውም። ሰውን የመፍራት ወይም የተለያዩ case ኦችን የመፍራት ነገር አይታይባቸውም። በጣም ይዋሻሉ፣ ያጨበረብራሉ። ወንጀል ከመስራት ደግሞ በፍጹም የሚመለሱ አይደሉም። እነሱ እናገኝበታለን፣ እንጠቀምበታለን ብለው ካሰቡ ወንጀል ከመስራት በጣም የሚመለሱ አይነት ሰዎች አይደሉም። በዛ ላይ ምንም አይነት ነገር አይፈሩም። በቃ ደፋሮች ናቸው፣ አይፈሩም። ለምንም ነገር ወደኋላ የማይሉ ሰዎች ናቸው። ይሄ በሽታ ደግሞ case ኡ በጣም ከፍ ባለ እንትን ሲል ምንድነው ብዙ ጊዜ የማጭበርበር ሁኔታዎች ምናምን ይሰራሉ። በተለይ ያው ለምሳሌ በ forged certificate፣ በ forged እንትኖች የተለያዩ ነገሮች የማድረግ ከባድ ከባድ እንደዚህ አሁን የምንሰማቸው ነገሮች ከባድ ከባድ የሆነ የግድያ ወንጀሎችን እናያለን። የተለያዩ ወንጀሎች ይሰራሉ። በጣም ከፍ ባለ ደረጃ ደግሞ ስንሄድ original በማስመሰል የተለያዩ ደረሰኞችን እንትን በማለት ምናምን ሀገር ላይ ከባድ የሆነ እንትን case የሚፈጥሩ፣ ሀገር እስከ መሸጥ፣ የሀገር ሰነድ እስከ መሸጥ የሚያደርስ፣ የቤተሰብ እስከ መግደል የሚያደርስ፣ ወንድም እህት፣ እናት አባት እስከ መግደል የሚያደርስ case ያደርሳቸዋል ማለት ነው። ሌላ ደግሞ ለእነሱ ዓለምን እንደ ሁለት ከፍለው ነው የሚያዩት። አንደኛው ወዳጅ፣ አንደኛው ጠላት ወይም ደግሞ አጋር ብለው ለሁለት የሚከፍሉት ዓለምን። ስለዚህ ወዳጄ ነው ለሚሉት ሰዎች የሚያደርጉት ነገር ይኖራል። እስከ መጨረሻው ለዛ ሰው ይሆናል። ያ ሰው ግደልልኝ ቢሉት እንኳን የመግደል እንትን ያደርጋሉ። ጠላቴ ነው ለሚሉ ሰዎች ግን በጣም መጥፎና አደገኛ ሰዎች ናቸው። ከመግደልም ወደኋላ የማይሉ ሰዎች ናቸው ማለት ነው። ሌላኛው ሲታዩ ጤነኛ ወይም ደህና ይመስላሉ። ውስጣቸው ግን በጥላቻ፣ በቂም በቀል፣ በመጥፎ መንፈስ ወይም እናንተ የምትሉትን ነገር በ negative በምናምን የመተርጎም አይነት መንፈስ የሚሰማቸው አይነት ሰዎች ናቸው። ለማከም ይሄ በሽታውን ዓለም ላይ አሁን በሕክምናው ደረጃ ለማከም በጣም ከባድ የሆነ case ነው። ምክንያቱም ለማከም አይመችም የሚባልበት ምንድን ነው? እነዛን ሰዎች አሳምኖ ወደ ሕክምና ሄዶ በሽተኛ ናችሁ፣ እንደዛ ችግር አለባችሁ ብሎ ወደ ሕክምና ቦታ ወስዶ treat ለማድረግ በፍጹም የማይቻል። አሁን ዓለም ላይ በብዛት በእንደዚህ አይነት በሽታ እየተጠቁ ያሉትን ሰዎች የሚያደርጉት ምንድነው? ማሰር ነው። በቃ ለሰሩት ወንጀል ማሰር። ልክ እንደዚህ እንደ ልጅቷ ከሰራችሁ በኋላ ልጅቷ ምንድነው procedure ኡን እንትን ስንል ያን ነገር አረገች፣ ፋይሎቹን አውጥታ ቀደደች፣ ልብሶቹ እንደዛ አረገች፣ ቀጥታ ወደ ፖሊስ ጣቢያ ሄደች፣ ስልክ ደወለች፣ ፖሊስ ጣቢያ እንዳለች ተናግራ ፖሊሶቹን ይዛ መጣ፣ ቤቱን ጠቆመች። ሰዎችም እዛ አካባቢ የነበሩ ሰዎች ሲናገሩ መረጃ እንደወጣው ምንም አይነት የጸጸት ስሜት ወይም ሰው የገደለች ሳይሆን ምንም አይነት ነገር እንኳን የገደለች የማይሰማት አይነት ስሜት የተሰማት። ምክንያቱም አንድ ሰው ወንጀል ሲሰራ ወይም እንደዛ እንኳን case ከባድ ነገር ያርግና ቀላል ነገሮች እንኳን ሲያደርግ የመፍራት ወይም ደግሞ የሆነ የመደንገጥ በጣም እንትን የማለት ስሜት ይኖረዋል። እሷ ግን ምንም አይነት እንደዚህ አይነት case እንደሌለባት ወይም የመፍራት ነገር እንደሌለባት የተናገሩት። ስለዚህ በዚህ በሽታ የሚጠቁ ሰዎች ምንድን ነው ጭራሹኑ ለሚሰሩት በደል ወይም ለሚሰሩት እንትን ርህራሄ የላቸውም፣ ጸጸት አይሰማቸውም። ወንጀል ሰርተናል ሳይሆን በቃ በእኛ መንገድ ላይ የቆመውን ሰው አስወግደናል ወይም ቀለል አድርገናል ብሎ ነው የሚያስቡት። ስለዚህ ምንም ጸጸት አይሰማቸው፣ ምንም ነገር አይፈሩም። ስለዚህ በእንደዚህ አይነት case ነው። የመጨረሻውና አምስተኛው አራተኛው case ያልኩት የመንፈስ ሁኔታ ነው። መንፈስ ማለት spiritual case ካለባት፣ የመንፈስ ሁኔታ ካለባት፣ ከመንፈስ ሁኔታ ጋር የተያያዘ ነገር የምታደርግ ከሆነ ያ መንፈስ አስገድዷት እንደዚህ አይነት ነገር እንድታደርግ ያደርጋታል። ስለዚህ ወንጀሉን ከሰራች በኋላ፣ ወንጀሉን ካረገች በኋላ ወደ ራሷ ስትመለስ፣ ያንን ወንጀል ካስደረጋት በኋላ ወደ ራሷ ስትመለስ የሆነችበት ሁኔታ ያደረገችው ነገር ይጸጽታትና ወዲያው ምን ታደርጋለች? ወደ መፍትሄ ትሄዳለች። ስለዚህ መፍትሄ ያደረገችው እሷ ምንድን ነው? ካደረገች በኋላ ወደ ፖሊስ ጣቢያ ሄዳ እጇን መስጠት ነው ማለት። ስለዚህ የመንፈስ ሁኔታም ሊሆን ይችላል ብዬ ያሰብኳቸው ማለት ነው።
የመጨረሻውና አምስተኛው ተከፍሏት ሊሆን ይችላል የሚባል መረጃ እንደወጣው እሱን የተወሰነ ብዙ percent ባይሆን ሊሆን ይችላል፣ ግን ቢሆን ነበረ እኔ እንደኔ ሀሳብ ቢሆን ነበረ እጇን አትሰጥም። በፍጹም እጇን ልትሰጥ አትችልም። ምክንያቱም ያንን ነገር የምታደርገው ለገንዘብ ነው። ስለዚህ ያንን ነገር ካደረገች በኋላ ገንዘቡን ምን ልትጠቀምበት ነው የምትታሰረው? ስለዚህ በዚህ ወንጀል ቢያንስ ረጅም ዓመት ያሳስራታል። ቢያንስ እድሜዋን የግማሹን ያህል ምናምን እስር ቤት የሚያሳልፍ አይነት ወንጀል የሰራችው፣ ከዛም በላይ የእድሜ ልክ ሊያሳስራት የሚችል ወንጀል ነው የሰራችው። ይሄ ስል ወንጀሉን ለማቅለል ፈልጌ ሳይሆን ግን የእኛ ሀገር የእንትኑ ሁኔታ የህጉ ሁኔታ በጣም የላላ ነው። ለሚሰሩት ወንጀል አንድ ሰው በቂ የሚባል እንትን እየተሰጠው አይደለም። ስለዚህ ከዛ ተነስቼ ስነሳ 15 ዓመት እስከ 30 ዓመት እስከ 40 ዓመት የሚያሳስር ወንጀል ነው ይመስለኛል እንጂ የወንጀል ሁኔታ በሞት ፍርድ የሚያስቀጣ ወይም ከዛም በላይ የሚሆን ነው። ለማስተማሪያ እንዲሁም ከዛም በላይ በአደባባይ ሁሉ የሞት ፍርድ የሚያስቀጣ ነው። ግን የወንጀላችን በጣም የላላ ስለሆነ፣ ምንድን ነው፣ የፍርድ ሁኔታችን በጣም የላላ ስለሆነ ከዛ ተነስቼ ይህንን እላለሁ። ስለዚህ ተከፍሏት ቢሆን ይህን ነገር አታደርግም ነው። ስለዚህ እኔ በእኔ እይታ ከነዚህ በአምስት ውስጥ በአንደኛው ላይ ተሳትፋለች ወይም በአንደኛው ላይ ምክንያቷ ይሄ ነው ብዬ ነው የማስበው። በጣም ግን sure ሆኜ ልናገር የምችለው ካሉት ውስጥ ያሉትን ነገሮች እንትን ስል የ psychopath በሚባል በሽታ የተጠቃችና የዛ በሽታ አንዱ ሰለባ እንደሆነች አስባለሁ። እናንተ ሀሳብ አስተያየታችሁን comment section ላይ ያስቀምጡልኝ። እንግዲህ ለዛሬ ልንወያይ ልናይ የፈለግነው ወይም እንድናወራበት የፈለጉት እንደዚህ አይነት ይሄን case ለማውራት የፈለግነው በእርግጥ የኛ channel reaction ቪዲዮዎች የምሰራበት፣ vlog ቪዲዮዎች የምሰራበት፣ ፈታ የሚያደርጉ ቪዲዮዎች የምሰራበት፣ ግን አንዳንዴም እንደዚህ አይነት ነገሮች ሲፈጠሩ ዞር ብለን ያሉትን case ኦች አይተን ለሌላ ሰው ማስተማሪያ ይሆናል ብዬ የማስባቸው ቪዲዮዎች ለማምጣት እሞክራለሁ። ከተመቻችሁ like፣ share እንድታደርጉ፣ comment section ላይ comment እንድታስቀምጡ እመክራችኋለሁ። እንግዲህ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ subscribe ያደረጋችሁ ሰዎች subscribe በማድረግ፣ ቪዲዮን like ሳታደርጉ የጀመራችሁ ሰዎች ደግሞ በመጨረሻ like በማድረግ አብራችሁን ስለነበራችሁ አመሰግናለሁ። ቪዲዮን እስከ መጨረሻ ስላያችሁ ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ peace፣ ይመቻችሁ። Boom.